በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
የሐዲስ ኪዳን ጽድቅ ማን ነው ከተባለ ኢየሱስ ክርስቶስ ነው። በእሱ ጽድቅን አግኝተናል፣ በእርሱ ደግሞ ቅድስናን አግኝተናል ማለት ነው። መቀደስም በደሙ ነው። አሁን መቀደስ በመጾምም አይደለም፣ የትም ቦታ ገዳም በመሄድም አይደለም፣ በየገዳማቱ በየደብሩ ሂዶ በመሳለም አይደለም፣ በአንድ እግር ቆሞ በማስቀደስ አይደለም። እውነት ለመናገር እኔ ለጽድቅ ብለው የሚደክሙ ሰዎችን አይቻለሁ። ድንጋይ ተሸክመው ማረኝ ማረኝ እያሉ ሲጸልዩ የሚያድሩ ሁሉ ሰዎችን አውቃለሁ። ድንጋይ ተሸክመው የሚያድሩ ከአቅማቸው በላይ የሆነ ድንጋይ ተሸክመው ተንበርክከው ይሄ ጉልበታቸውና እጃቸው እስኪያጎበጉብ እስኪቆስል ድረስ ተንበርክከው የሚጸልዩ ሰዎችን አውቃለሁ። ጽድቅ በዚያ መንገድ ከሆነ ያንንም አስበው ከሆነ የሚያደርጉት ተሳስተዋል። ገና በሞት ብና በጨለማ ውስጥ ነው ያሉት። ስለዚህ በኢየሱስ ክርስቶስ በማመን የሚገኘውን ጽድቅ ስተዋል። ስለዚህ አሁን የምንጾመው ያዳነንን የታደገንን የተቤዠንን ጌታ ልንገዛለት ነው። ምናልባት የምንጾመው ጾም ከምድራዊ መከራና ከምድራዊ ፈተና ልናልፍበት እንጂ መንግስተ ሰማያት ለመግቢያ እንዲያውም እግዚአብሔርን ያስቆጠዋል። ምክንያቱም እስራኤላውያን ምንድን ነው ያላቸው ሐዋርያው ጳውሎስ? እግዚአብሔርን እንደሚያምኑ እግዚአብሔርን እንደሚያከብሩ ለሕግ እንደሚቀኑ አውቃለሁ፣ ግን የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ሲያቆሙ የእግዚአብሔርን ጽድቅ ሳቱት ነው የሚለው። ሳቱት፣ የእግዚአብሔርን ጽድቅ ስተውታል። የራሳቸውን ጽድቅ እያቆሙ ነው ያሉት። ዛሬም በሀገራችን የምናያቸው የጽድቅ ሰዎች የምንላቸው ሰዎች የራሳቸውን ጽድቅ ሊያቆሙ መሰላል ሲተክሉ ነው የምናያቸው። እንጨት ሲተክሉ ነው የምናያቸው። እና ይሄ ስህተት ነው። በእግዚአብሔር ዘንድ እግዚአብሔርን ያስቆጣል። የኢየሱስ ክርስቶስንም ደም ከንቱ የሚያደርግ ነው። ቅድስናችን ቢሆን ጽድቃችን ቢሆን ኢየሱስ ክርስቶስን በማመን የሚገኝ እንጂ ሌላ አማራጭና መንገድ የለም ማለት ነው። ከመጽሐፍ ቅዱስ በላይ የታመነ ቃል የለም። የምናምነው እሱ፣ የተቀበልነው እሱ ይህንን ተናግሯል። ይህንን እንቀበላለን።
እዚህ ላይ ትንሽ ሀሳብ ልጨምርና መርጌታ ሙሴ ትቀጥላለህ። ይሄ ለመዳን የሚደረገው የጽድቅ ልፋት አሁን መርጌታ ጽጌ ስታብራራ ድንጋይ ተሸክመው ዓላማው ምንድነው? ለመጽደቅ ነው። ግን እንደ እግዚአብሔር ቃል ስንፈትሸው አደጋው ምንድነው? የፈሰሰው የክርስቶስ ደም ሌላ መዋጮ፣ ሌላ የኛ ጽድቅ ሲደመርበት እንደማለት ነው። እኔ ከሆንኩኝ አሁን እንደዚህ ድንጋይ ተሸክሜ ተርቤ ድንጋይ ተንተርሰው ጤዛ ልሰው ተብሎ እንደሚባለውና እንደዛ እየተለፋ የሚካሄደው የክርስትና ሕይወት አደጋው ምንድነው? የፈሰሰው ደም አቅም እንደሌለው፣ የሆነ ጉድለት እንዳለው፣ የኛ አስተዋጽኦ እንደሚያስፈልግ፣ ምክንያቱም በማመን የሚገኘው ነው የሚለው መጽሐፉ። ያለ ምንድን ነው ያለው ቅድም ጳውሎስ? ያለ ሕግ ተገልጧል። የእግዚአብሔር ጽድቅ ያለ ሕግ ተገልጧል ማለት ያለኛ ልፋት ሕጉ እኛ ልናከናውነው የሚገባ ዝርዝር ነው። ያንን መፈጸም ስላልቻለን የእግዚአብሔር ጽድቅ ተገለጠ። ያለምን ያለ ሕግ ነው። ስለዚህ ይሄ የተገለጠውን ሕይወት ደግሞ ያካፈለን የፈሰሰልን የክርስቶስ ደም ነው። ስለዚህ በእኔ ጸሎት፣ በእኔ ሱባኤ፣ በእኔ መራብ፣ በእኔ ልፋት ጽድቅ አገኛለሁ ብዬ ማሰብ ከሆነ ከንቱ ማድረገው የፈሰሰውን የክርስቶስን ደም ነው። ወይም ደግሞ በማመን የሚገኘውን ጽድቅ በስራ ወደሚገኝ ጽድቅ ለመቀየር እየታገልኩ ነው። ይሄ ማለት ደግሞ ወንጌሉ ገና አልተረዳነውም። የክርስቶስን መምጣት እግዚአብሔር አብ ልጁን የላከበትን ዋናውን ዓላማ ስተነዋል ማለት ነው። እና ይህንን ፕሮግራም የሚከታተሉ ሰዎች ከዚህ አኳያ እንዲያዩት ነው የምንፈልገው። ይሄ መቃወም አይደለም፣ መቃወም አይደለም። ብዙ ሰዎች መንፈሳዊነት ተሰምቷቸው ስጋዎቻቸውን እየጎዱ የሚኖሩት ኑሮ አለ በዚህ በክርስትና በአዲስ ኪዳን። ግን እንደ እግዚአብሔር ቃል ስንፈትሸው በእርግጥም የሚበረታታ ነገር ነው ወይ ስንል ትልቅ አደጋ አለው። አደጋው ምንድን ነው? ከወንጌል ጋር የሚጋጭ ነው። ክርስቶስ በሕግ መጽደቅ ስላልቻልን በእምነት እንድንጸድቅ እሱ ሕግን ፈጽሞልን እኛ እንድንገባ አድርጎናል። ስለዚህ ቅድም አንተ እንዳልከው ተክቶናል።
ሕጉን እሱ ፈጸመና እኛ በእምነት ቀጥታ ሕግን የፈጸሙ ቅዱሳን እንድንሆን መንገድ ከፍቶልናል። ስለዚህ እዛ ላይ አደጋ ስላለው ወገኖች ይህንን የእግዚአብሔር ቃል ወንጌል በማመን ወደ ትክክለኛው የጽድቅ መንገድና የሕይወት መንገድ እንዲመጡ የእግር መንገዳችንን ጥሪ እናስተላልፋለን። መርጌታ ሙሴ ተጨማሪ ሀሳቦችን ብትቀጥልልን።
መርጌታ ጽጌ እንዳለው በሐዲስ ኪዳን ጽድቅ የሚገኘው ጌታችን ኢየሱስ ክርስቶስን በማመን ነው። ይህ ጽድቅ ከብሉይ ኪዳን ለየት የሚያደርገው የዘላለምን ሕይወት የምናገኝበት፣ ለዘላለም ከእግዚአብሔር ጋራ የምንኖርበት፣ ከቅዱሳን ጋራ የምንኖርበት፣ የእግዚአብሔርን መንግስት የምንወርስበት ነው የሐዲስ ኪዳን ጽድቅ። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 3 ከቁጥር 9 ላይ ያለው የጻፈውን ላንብብ። ከእነርሱ እንበልጣለንን ይላል ስለ አሕዛብ ሲናገር፣ ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ጻድቅ የለም አንድ ስንኳ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። በአይሁድም መካከል በግሪክ ሰዎችም መካከል ልዩነት የለም፣ እግዚአብሔርን የሚፈልግ የለም፣ ጻድቅም የለም ብሎ ይነግረንና ቁጥር 19 ላይ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይልና ይህን ካለም በኋላ አሁን ግን ብሎ ስለ አሁኑ ስለ አዲስ ኪዳን ይናገራል። ሰው ሕግን ሰርቶ ሊጸድቅ አይችልም። አሕዛብም ይሁን አይሁዳዊም ይሁን ከሕግ በታች ከሆነ በኃጢአት ውስጥ ነው ያለው። ሁሉም ኃጢአትን ሰርተዋል፣ ጻድቅ የሚባል ነገር ደግሞ የለም ብሎ አስረግጦ ከነገረን በኋላ አሁን ግን ይላል። ይህን እናስምርበት። ይህ አሁን የሚለው አዲስ ኪዳንን ነው። አሁን የሚለው ክርስቶስ ከሞተበት ጊዜ ጀምሮ ያለውን ዘመን ነው አሁን የሚለው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ምን ማለት ነው? ያለ ትእዛዝ፣ እንዲህ አድርግና እንዲህ አታድርግ፣ ይህንን አቅርብ፣ ይህንን አታቅርብ በሚለው መሰረት ሳይሆን በእምነት የሚሆነውን ጽድቅ እግዚአብሔር ሰጥቶናል። ይህ ደግሞ አሁን ነው የሆነው። እስከ ዛሬ ለአባቶቻችን አልሆነም፣ ከዚህ ቀደም አልሆነም፣ አሁን ግን ሆኗል ብሎ አስምሮ ይነግረናል። ስለዚህ ይሄ ጽድቅ ደግሞ ምንድን ነው የሚለው? ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው። ማንን በማመን? ኢየሱስ ክርስቶስን በማመን። አሁን በመድከም ሳይሆን በመውጣት በመውረድ ሳይሆን ነገሩ አንድ ብቻ ነው። ኢየሱስ ክርስቶስን በማመን ብቻ ነው የሚገኘው ብሎ ይነግረናል። ስለዚህ የአዲስ ኪዳን ጽድቅ ወይም የዚህ ዘመን ጽድቅ ምንድን ነው ካልን ኢየሱስ ክርስቶስን በማመን ነው ብለን ነው የምናምነው። መጽሐፍ ቅዱስም የሚነግረን ይሄ ነው። ሮሜ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሙቷልና። ቅዱስ ሐዋርያው ጳውሎስ ክርስቶስን በደማስቆ ከመገናኘቱ በፊት ሕግን እየፈጸመና በሕግ የሚኖር ሰው ነው። አዲስ ኪዳን ውስጥ ወይም የአዲስ ኪዳን መልእክት ሲገባውና ክርስቶስን ሲያምን ግን እየተናገረ ያለው ክርስቶስ ስለኛ ሙቷል። ሕግን እያከበረ ሕግን እየፈጸመ የሚኖረው ሰው አዲስ ኪዳን ውስጥ ሲገባ እየተናገረ ያለው ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሙቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን፣ አጽዳቂው ምንድን ነው እያለን ያለው? ደሙ ነው። ያጸደቀን ደሙ ነው። በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወት እንድናለን ብሎ ደህንነት ወይም ጽድቅ በክርስቶስ ኢየሱስ ብቻ እንደሆነ አስረግጦ ይነግረናል። ገላትያ ምዕራፍ 2 ይሄው ሐዋርያው ቅዱስ ጳውሎስ ለገላትያ ቤተክርስቲያን የጻፈውን መልእክት ስንመለከት ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ልዩነት ቢኖርም በዘራችን መካከል አይሁዳዊነትና አሕዛብነት ቢኖርም ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ምንም እንኳ በእኛና በአሕዛብ መካከል ልዩነት እንዳለ ቢታወቅም በሕጉ አማካኝነት ማለት ነው፣ በዘሩ አማካኝነት፣ በተስፋው ቃል አማካኝነት ልዩነት እንዳለ ቢታወቅም ነገር ግን የጽድቅ ጉዳይ ሲነሳ የተቀበልነው ሕግ ሊያጸድቀን ባለመቻሉ እኛ ራሳችን በክርስቶስ ኢየሱስ አምነናል። በሕግ ስራ ሳይሆን ጽድቅን ያገኘነው ክርስቶስ ኢየሱስን በማመን ነው ብሎ ለሚጽፍላቸው አብያተ ክርስቲያናትና ለሚጽፍላቸው ክርስቲያኖች ይህንን መልእክት አስተላልፏል። ስለዚህ አዲስ ኪዳን ማለት በክርስቶስ የዳንበት፣ በክርስቶስ የጸደቅንበት፣ ጽድቃችንን በክርስቶስ ያረጋገጥንበት ዘመን ማለት ነው።
የመወያያ ሀሳባችን የአዲስ ኪዳን የጽድቅ መንገድ ምንድን ነው? የሐዲስ ኪዳን ጽድቅ የሚገኘው እንዴት ነው የሚለው ሀሳብ ነው። አጭርና ግልጽ በሆነ ቃል የሐዲስ ኪዳን የጽድቅ መንገድ እምነት ነው። ይሄ መጽሐፍ ቅዱስ በተለያዩ ስፍራዎች በተለያዩ ቦታዎች ላይ በግልጽ የሚናገረውና የሚያስረዳን እውነት ነው። ለዚህ ለሐዲስ ኪዳን ጽድቅ ምሳሌ ነው ተብሎ የተጠቀሰልን አባታችን አብርሃም ነው። ለምሳሌ ሮሜ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ብናነበው ሰፊና ዝርዝር ሀሳብ እናገኛለን እዛ ውስጥ። ክፍሉ አንዱ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ ዓመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንግዲህ በዚህ ክፍል ውስጥ አንዳንድ ሀሳቦችን ወስደን ብንመለከት አብርሃም በስራ እንደጸደቀ ይናገርና መጀመሪያ ቁጥር ላይ፣ ከዛ በኋላ ጽድቅ ተብሎ የተነገረለት በስራ ጸደቀ የተባለለት ነገር ግን በእግዚአብሔር ፊት አይደለም ብሎ ነው የሚናገረው። ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም ብሎ ይናገራል። ከዛ በኋላ መጽሐፍ ምን አለ ይልና አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ነው የሚናገረው። ስለዚህ አብርሃም የእምነት አባት ተብሎ የሚጠቀስበት ትልቁ ነገር ምንድን ነው? እምነት በሚባለው ነገር እግዚአብሔር ጽድቅ ብሎ ያዘጋጀውን ነገር እንዳገኘ ስለተመሰከረለት ነው። በተደጋጋሚ እያነሳናቸው የነበሩ በተደጋጋሚ ሲነገሩ የነበሩ ነገሮች የሕግ ጉዳይ፣ በሕግ በኩል የሚገኘው የጽድቅ ጉዳይ በእምነትና በእምነት መካከል በሚገኘው ጽድቅ ውስጥ የገባ ነገር ነው። ምን ማለት ፈልጌ ነው? የተሰጠው የተስፋ ቃል ለአብርሃም የተሰጠው የተስፋ ቃል በእምነት የሆነ የተስፋ ቃል ነው እንጂ ከምን አይደለም ይለናል፣ ከስራ አይደለም፣ ከሕግ አይደለም የሚል ክፍል እናገኛለን። አዲስ ኪዳን ጋር ስንመጣ ደግሞ የምናገኘው የኢየሱስ ክርስቶስ ጽድቅ አለ። በኢየሱስ ክርስቶስ በኩል የተሰጠን ጽድቅ አለ። ይሄም ጽድቅ የሚገኘው በምንድን ነው የሚለው መጽሐፍ ቅዱስ? በእምነት ነው። ስለዚህ በሙሴ በኩል የገባው ሕግ በሁለት እምነቶች መካከል እምነት ተብሎ በተጠቀሱ ክፍለ ዘመኖች መካከል የተገለጠ ነገር እንጂ የገባ ነገር እንጂ ሰውን ሊያጸድቅ የሚችል ሆኖ የተገለጠ ነገር አይደለም። ለዚህ ነው መጽሐፍ ቅዱስ ሕግ ወደ ክርስቶስ የሚያመጣ ምናችን ነው የሚለው ሞግዚታችን ነው ይላል። ሮሜ 5:19 አካባቢ ምን የሚል ነገር እናገኛለን? በደል እንዲበዛ ሕግ ጭምር ወደ ዓለም ገባ ብሎ ነው የሚነግረን። ስለዚህ የሕግ መግባት ጽድቅን ማምጣት ሳይሆን በደለኝነትን ማብዛት ነው። ምን ለማለት ፈልጌ ነው? አዳም ሳተ በደለ የምንልበትን አንድ ትእዛዝ ወስደን ለእስራኤላውያኖች ተሰጥታቸው የነበረውን 10 ትእዛዝ ስንመዝነው አዳም ከሳተበት በደል በ10 እጥፍ የበዛ በደል ነው የምናገኘው። በ10 እጥፍ አስቸጋሪ የሆነ ነገር ነው የሚገጥመን። ከዚህ የተነሳ መጽሐፍ ምን ይላል? ሕጉን ሁሉ ፈጽሞ በአንዱ እንኳ ቢስት በሁሉ በደለኛ ይሆናል የሚል ቃል ይነግረናል። እና የሐዲስ ኪዳናችን ወይም የሐዲስ ኪዳን የጽድቅ መሰረት እምነት መሆኑን ከነዚህ ክፍሎች እንመለከታለን። ሮሜ 4 ቁጥር 13 ጀምሮ ያለው ሐሳብ ደግሞ እንዲህ ይላል።
የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል ብሎ ይናገራል። ሁለት ነገሮችን እያነጻጸረ ነው የሚናገረው፣ ሕግንና እምነትን። እንግዲህ ለአብርሃም ኪዳን ሲሰጠው በሕግ ሳይሆን ኪዳን የተሰጠው፣ እንዲያውም ሕግ የሚባለው ነገር በሱ ዘመን አልነበረም። በኋላ በሙሴ የተሰጠ እንደሆነ እንመለከታለን መጽሐፋችን ውስጥ። ስለዚህ ለአብርሃም የተሰጠው ያ እምነት ያ ጽድቅ ከእምነት የሆነ ጽድቅ ነው እንጂ በሕግ ላይ የተመሰረተ እምነት ጽድቅ አይደለም። በሕግ ላይ የተመሰረተ ጽድቅ አይደለም ብሎ ነው የሚናገር። ይሄንን ካለም በኋላ ምንድን ነው የሚለው ደግሞ? ያ ጽድቅ የሚባለው ነገር ለአብርሃም ተሰጠ የተባለው ጽድቅ ወይም ደግሞ በክርስቶስ ይገኛል የምንለው ጽድቅ፣ በአዲስ ኪዳን በአጠቃላይ ጽድቅ እያልን የምናወራለት ነገር ከሕግ የሚገኝ ከሆነ፣ በሕግ የሆኑ ሰዎች እሱን የሚወርሱት ከሆነ የተስፋው ቃል ምን ሆኗል የሚለው? ተሽሯል። ስለዚህ ሁለት ነገሮች አብሮ ሊሄዱ እንደማይችሉ ሐዋርያው ቅዱስ ጳውሎስ በግልጽ ይናገራል። በሌሎች በሌሎች ክፍሎችም የሚናገራቸው ሀሳቦች አሉ፣ እነሱንም እናያቸዋለን። ግን በዚህ ክፍል ላይ ከእምነት የሆነ ጽድቅ አለ፣ ከስራ ደግሞ ይገኛል ተብሎ የሚታሰብ ጽድቅ አለ። እነዚህ ሁለት ነገሮች አብረው ሊሄዱ አይችሉም። በሕግ ጽድቅ የሚገኝ ከሆነ ለአብርሃም የተሰጠው ተስፋ በክርስቶስ እናገኘዋለን የምንለው ጽድቅ ከንቱ ይሆናል እያለ ሲናገር እንመለከታለን። ወደ ገላትያ ምዕራፍ 2 ቁጥር 21 ላይ ስንመጣም ይህንኑ ሀሳብ አጠንክሮ ይናገራል ሐዋርያ ቅዱስ ጳውሎስ። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ ከሆነ እንኪያስ ክርስቶስ በከንቱ ሞተ። በጣም ግልጽ የሆነ አማርኛ ነው። አሁንም የሚያነጻጽረው ሕግንና ምንን ነው? ጽድቅን ነው። በሕግ በኩል ጽድቅ የሚገኝ ከሆነ ክርስቶስ ሊሞት አያስፈልገውም ነበር ነው የሚለን።
በከንቱ ሞተ።
በከንቱ ነው የሞተው ክርስቶስ ነው የሚለን። በሕግ በኩል ግን ጽድቅ ማግኘት ስላልተቻለ የክርስቶስ ሞት የግድ ሆነ። ስለዚህ ክርስቶስ ሰው የመሆኑ፣ እንደ ሰው የመመላለሱ፣ በእኛ ምትክ ሆኖ መከራን መቀበሉና መሞቱ በሕግ በኩል ጽድቅ ማግኘት ስላልቻለ ነው። ይህንኑ ሀሳብ ሌላም ቦታ ላይ እንደዚሁ ያጠነክረዋል። ገላትያ ምዕራፍ 3 ቁጥር 21 ላይ እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን ይልና አይደለም። በሕግ በኩል መጽደቅ አይቻልም ስላልኩ በሕግ በኩል እንጸድቃለን ብሎ ማሰብ የተስፋውን ቃል ይሽራል ብዬ ስለተናገርኩ ሕግን ምን ማድረግ አይደለም፣ መጣሌ አይደለም፣ የተስፋውን ቃል የሚሽርም ሆኖ አይደለም ካለ በኋላ ምንድን ነው የሚለው? ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን በእውነት ጽድቅ ከሕግ በሆነ ነበር። ሕያው ሊያደርግ የሚችል ሕግ ተሰጥቶ ቢሆን ምን እያለ ነው? አልተሰጠም እያለ ነው። ካልተሰጠ ደግሞ አሁንም ሰው ተስፋ ሊያደርግ የሚገባው ሕግ ላይ ሳይሆን እምነት ላይ እንደሆነ እያረጋገጠ የሚነግርበት ነገር አለ። በጣም ትልቅ ምሳሌ የሚሆነን ሰው ራሱ ሐዋርያው ቅዱስ ጳውሎስ ነው። የቀደመ አኗኗሩን ሲናገር ስለ ፈሪሳዊነቱ ያወራል። በሕግ ስለሆነው ጽድቅ ያለ ነቀፋ እንደነበር ይናገራል። ዕብራዊ እንደነበረ ነገዱን ዘሩን ይናገራል። ይህ ሰው ታዲያ በሕግ በኩል ይጥርበት የነበረውን ጽድቅ ማግኘት ስላልቻለ አሁን ያገኘው ጽድቅ ከምን እንደሆነ የሚናገረው እንዲህ እያለ ነው። ወደ ፊልጵስዩስ ሰዎች በላከው መልእክቱ ምዕራፍ 3 ከቁጥር 8 እስከ ቁጥር 9 በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ ነው የሚለው። ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። እንግዲህ ጽድቅን አገኛለሁ ብሎ በሕግ በኩል ብዙ የደከመ ሰው ነው። ግን ማንን አላገኘሁትም ይላል? ክርስቶስን አላገኘሁትም። ስለዚህ ክርስቶስን አገኘው ዘንድ በእምነት ደግሞ የሆነው ጽድቅ ይሆንልኝ ዘንድ ከሕግ ስላልሆነልኝ በክርስቶስ ኢየሱስ አመንኩ፣ ሁሉን ነገር የቀደመውን ነገር እንደ ጉድፍ ቆጠርኩት እያለ ሲናገር ነው የምናገኘው።
እንግዲህ መጽሐፍ ቅዱስ በተደጋጋሚ እየተገለጸ ካለበት ሐሳብ ላይ ሰው ጽድቅን ሊያገኝ የሚችለው በክርስቶስ ኢየሱስ በማመን እንጂ በሕግ ስራ እንዳልሆነ ደጋግሞ ደጋግሞ ያስረዳናል። ሐዋርያው ቅዱስ ጳውሎስ ሕግ የተሰጣቸውን ወገኖቹን አስመልክቶ የተናገረውን ሐሳብ ወስጄ የሚቀጥለውን ደግሞ ለወንድሞቼ አስተላልፋለሁ። ሮሜ ምዕራፍ 9 ላይ ያለ ሐሳብ ነው የሚናገረው ከቁጥር 32 እስከ 33። ይህስ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ይላል። ስለ እስራኤሎች ነው የሚናገረው። እስራኤሎች እንዴት ከክርስቶስ እንደተለዩ፣ ከክርስቶስ እንደራቁ፣ እግዚአብሔር ጽድቅ ብሎ ያዘጋጀውን ነገር እንዴት እንዳጡት በሚናገርበት ክፍል ላይ ይህስ ስለምንድን ነው ብሎ ከጠየቀ በኋላ በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ይላል። በስራ እንጂ በእምነት አይደለም የነሱ ጽድቅ መፈለግ። እነሆ በጽዮን የእንቅፋት ድንጋይና የማሰናከያ ዓለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ። እንግዲህ አስቀድሞ የተነገረ ቃል አለ። በእርሱ የሚያምን፣ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት እንደሚያገኝ፣ እንደማይሰናከል የተነገረላቸው ትንቢት አለ። ግን እሱን ትተው፣ እሱን ረስተው፣ ቸል ብለው በስራ ጽድቅን ለማግኘት ሲፈልጉ ከእግዚአብሔር ሐሳብ እንደራቁ፣ ከእግዚአብሔር ሐሳብ እንደወጡ ይነግረናል። ይህንኑ ሐሳብ የሚያጠናክር በጣም አጭር የሆነች ቃል ሮሜ ምዕራፍ 10 ቁጥር 3 ላይ እናገኛለን። ሐሳብ አለው ከፊት የተነሳበት ማጠቃለያውን ሐሳብ ነው ማንበብ መናገር የፈለኩት ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙም ብሎ ነው የሚናገራቸው። ስለዚህ ሁለት አይነት ጽድቅ ነው የምናየው እዚህ ውስጥ። እግዚአብሔር ጽድቅ ብሎ ያስቀመጠው መስፈርት አለ። እግዚአብሔር ጽድቅ ብሎ ያስቀመጠው ነገር አለ። ሰው ወደ ጽድቅ የሚገባበት መንገድ ብሎ ያዘጋጀው አለ። እስራኤሎች ደግሞ የራሳችን ጽድቅ ብለው ያቆሙት ነገር አላቸው። እነዚህ ሁለት ጽድቆች ምን ሆነዋል የሚለው ተለያይተዋል። ምዕራፍ 9 ቁጥር 32 እና 33 ላይ እንዳየነው እነሱ ጽድቅ ብለው ያቆሙት በሕግ በኩል የሚገኘውን ጽድቅ ነው። እግዚአብሔር ጽድቅ ብሎ ያቆመው ደግሞ በእምነት በኩል የሚገኘውን ነገር ነው። በክርስቶስ ኢየሱስ በኩል ያለውን ነገር ነው። ስለዚህ እነሱ በሕግ በኩል ይደክማሉ፣ እግዚአብሔር በክርስቶስ በኩል ዓለሙን ይጠራል። ሁለቱ ምን ሆነዋል የሚለን ጳውሎስ ተላልፈዋል። እንደ ሕግ ከሆነ በጣም ቀናኢ እንደሆኑ ይናገራል። በጣም ቀናኢ እንደሆኑ ግን ለሕግ የነበራቸው ቀናኢነት ያለ እውቀት የሆነ ቀናኢነት እንደሆነም ይናገራል። ስለዚህ ነው ምን የሚለው የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ ምን አልሆኑ። እንግዲህ ሁለት ምርጫ ነው ያለው ማለት ነው። ሰው የእግዚአብሔር ጽድቅ ምን እንደሆነ መርምሮ ፈትሾ በእግዚአብሔር ጽድቅ ውስጥ መግባት፣ ካልሆነም ደግሞ የራሴ ጽድቅ ነው ብሎ በዚህ በኩል ነው የማገኘው ብሎ በራሱ ያሰበውን ነገር ጽድቅ አድርጎ ምን ማድረግ መከተል። ይሄ ለማንኛውም ሰው የቀረበ ግልጽ ያለ ምርጫ ነው። መጽሐፍ ቅዱስ የሚነግረን እኛም እያወጅነው ያለነው ግን ሰው በክርስቶስ በኩል በሆነው መንገድ በእምነት በኩል የሚያገኘው ጽድቅ የእግዚአብሔር ሐሳብና ፈቃድ ስለሆነ ሰው ወደዚህ ጽድቅ መምጣት አለበት የሚል ነው። ሁለቱ ምን መሆን አይችሉም፣ ተቀላቅለው ሊቆሙ የሚችሉ ነገሮች አይደሉም።
ወንድሜ የተናገረው ላይ የሚጨምረው ገላትያ ምዕራፍ 3 ቁጥር 22 ላይ ያለውን ነው። ቅድም ከቁጥር 21 ላይ ያለውን አንቦታል። ከዛ ጋር አያይዤ ልናገረው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚችለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር ይልና ነገር ግን የሚል ማሰሪያ ሐዋርያው ቅዱስ ጳውሎስ ያስቀምጣል። በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ። አሁን ጳውሎስ ሕግን ሲያስቀምጥ ኢየሱስ ክርስቶስን ፊት ለፊት አድርጎ ነው። ያኛው ሕያው ሊያደርግ ባለመቻሉ ኢየሱስ ክርስቶስ ተሰጠን እያለ ነው። ሰው በሕግ ስራ እንደማይጸድቅ እዚሁ ገላትያ ምዕራፍ 3 ቁጥር 23 ላይ እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ዝግ ነበር። ሕጉ ጽድቅን እንዳናይ ነገር ግን ይልና በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚት ነው። ራሱ ብቻውን በቂ አይደለም።
የሕግ አገልግሎት እኛን ተሸክሞ የት ላይ ማድረስ ነው ነው የሚለን? ክርስቶስ ላይ ማድረስ ነው። ሕግ አገልግሎቱ ሞግዚት ነው። የሞግዚትነትን ስራ ነው የሚሰራው። እስከ ክርስቶስ ድረስ ነው የሚሰራው። ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ነው ብሎ በሕግ እንኖራለን፣ በሕግ እንጸድቃለን፣ በሕግ የእግዚአብሔርን ነገር እናገኛለን ለሚሉ ሰዎች ነው የጻፈው። ስለዚህ ሕግ ማለት ወደ ክርስቶስ የሚያመጣ ሞግዚት እንጂ ብቻውን የሚያጸድቅና የዘላለም ሕይወት የሚያሰጥ አይደለም ብሎ ነው እየተናገረ ያለው። ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ከእንግዲህ ወዲህ ማለት በሕግ ውስጥ አይደለንም። ማን ላይ ደርሰናል? ክርስቶስ ላይ ደርሰናል። አሁን የሞግዚት አገልግሎቱን ጨርሷል። ሕግ ሞግዚታዊ ማንነቱን ጨርሷል። አሁን በሞግዚታችን እጅ ስር አይደለንም ያለ ነው ብሎ እዚህ ክፍል ላይ በደንብ አድርጎ ያብራራልናል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ወንድሜ ባዩ ስለ አብርሃም ብዙ ተናግሯል። ከሕግ በፊት የነበረው ነገር አሁን የአብርሃምን ነገር ይዛችሁታል። የአብርሃምን ተስፋ ጨብጣችሁታል። ሴቶችም ብትሆኑ ወንዶችም፣ አይሁዶችም ብትሆኑ አህዛቦች፣ እናንተ ሁላችሁ አሁን የአብርሃምን ተስፋ ይዛችሁታል፣ የአብርሃምን ርስት ወርሳችኋል ብሎ ይነግረናል። ባጭሩ አሁን ክርስቶስ ላይ ደርሰናል። እውነቱ ይሄ ነው። አዲስ ኪዳን ማለት ክርስቲያን ማለት ክርስቶስ ላይ የደረሰ፣ ከሕግ ያለፈ፣ ክርስቶስን ያገኘና ክርስቶስን የተቀበለ ነው። ስለዚህ ጽድቅ አሁን ተገልጧል፣ እርሱም በክርስቶስ ኢየሱስ ነው። ይሄን ለመጨመር ነው።